ጭራሽ በቃ የሚያስረሳኝም እሱ ላይ የሚወዳደረው የለም፣ እሱ ጋር የሚደርስ የለም።
እሱም አለ፣ አላገባም አይደል?
አለ። ፍቅር እመቤት ጓዴ ዳሬ። በጣም ተጎዳው ስልሽ የእሱ አለመደወል፣ እሱ እኔን አለማውራቱ በጣም ነው የሚከብደው፣ በጣም ከምነግርሽ በላይ ማለት ነው። ከዛ ሳይጀመር ለቀረው ለባከነው ፍቅር ጥንስሱን መተው ነው ሁሉም እርግፍ ይበል። መተው ለለመደ መተው ምንም ነው። የኔና ያንተ ፍቅር ሳይጀመር ያለቀው ምክንያቱ ምንድን ነው? አዎ፣ ከጓደኛው ጋር ቡና እየጠጣ ነው። በቃ ላናግረውም ትቼው ልሄድም ብዬ አሰብኩኝ። ግን ደግሞ ለምን አሁን ትቼው ከሄድኩኝ ከናካቴውም ላናወራ እንችላለን። ከስንት ጊዜ በኋላ አሁን ነው ያገኘሁት አይደለ? ገብቶሻል አይደለ? ስንት ነገር ያደረግሽለት ሰው መቼስ በአንዴው ጸጥ ብለሽ አትታየውም አይደለ? ከባድ ነገር ነው። አንቺ ራስሽ እንኳን ያን ይቅርና 3 ቀን 4 ቀን የምታውቂው ሰው ራሱ እኮ ትግባቢያለሽ፣ እንኳን ይሄን አመታት ቆጥረሽ ማለት ነው። ከኔ ለመደበቅ ነው ወይስ አልገባኝም። ምን ሆነህ ነው ይሄን ያህል እንደዚህ እኔን የራከኝ ስለው እንዲህ ችግር ውስጥ ነኝ፣ መኪናህን እኮ እዛ ጋር አይቻታለሁ አልኩት። የማልቀይረው
ማለውጠው ላንተ ያለኝ የኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር። ማልቀይረው የማለውጠው ላንተ ያለኝ የኔ ፍቅር።
ቆይ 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 ቆይ፣ like፣ share፣ subscribe ማድረጋችሁን እንዳትረሱ። ተከተሉ። እንግዲህ ያው ያለችኝ ቦታ ወንበሬን ይዤ ተገኝቻለሁ። እሷን በመጠበቅ ላይ ነኝ። እስቲ አብራችሁን እንጠብቅ ነው የሚባለው፣ እንጠብቃት። እስቲ ለመስማት ዝግጁ የሆነ like፣ share፣ subscribe ማድረጋችሁን እንዳትረሱ። እንጠብቃት። ወንበሬንም ይዤ እየጠበቅኳት ነው። አርፍዳለች፣ ልትቀር አይሆንም ብዬ እያመንኩ ነው። ያው አርፍዳብኝ ይሁን ምን ይሁን አላውቅም፣ ብቻ እየጠበቅኳት ነው። የፍቅር ጣዕሟን ለመስማት ደግሞ በጣም እንትን እያልኩ ነው። በጣም ስለጓጓሁ ነው መሰለኝ። ቀድሜ ተገኝቼ ይሁን አርፍዳብኝ ይሁን አላውቅም። ኦ ያቹት መጣች። እንዴት ነሽ? ሰላም ነው? አዎ ትንሽ አስጠብቀሽኛል። ልትሰሚ አይደል እንዴ? ጠብቂ ነው። ቁጭ በይ። እንኳን ደህና መጣሽ። ኦ እኔም ጣዕም አለኝ ብለሽ በመምጣት በመጀመሪያ በጣም ነው የማመሰግነው። እንግዲህ ካሜራማኖቼን ይዤ እዚሁ አውላላ ሜዳ ላይ የቀጠርሽኝ ቦታ ላይ ተገኝቻለሁ። እኔም
ደህና ቆየሽኝ።
እስቲ ራስሽን አስታውቂ።
እሺ፣ ስሜ ማህሌት።
ማህሌት፣ በጣም የሚያምር ስም አለሽ።
Thank you።
እሺ ማህሉ፣ ያው አንቺም እዚህ የመጣሽው የፍቅር ጣዕም አለኝ ብለሽ ነው አይደለ? ከዛ በፊት የቤታችን እንበለው የቤታችን ህግ ነው። ከማውራትሽ በፊት ሁለት እማትረሻቸው እና በጣም የምታስታውሻቸው ነገሮች ይኖራሉ ብዬ፣ ያው የፍቅር ጣዕም ካለ የምታስታውሽው ነገር አይጠፋም ብዬ ስላሰብኩ ነው። እዚች ጋር ጻፍ ታደርጊልኛለሽ። ሁለት point፣ ሁለት ነገር ስለ ፍቅርሽ ነው የምትጽፊልኝ።
መሳቅ አይቻልም።
ኧረ አልስቅም አልስቅም። እንዴ አንቺ ማትረሺው ከሆነ፣ ያው የሚያስቅ ከሆነ እንስቃለን አብረን አይደለ? እንግዲህ ጽፋልኛለች። ምን እንደሚሆን እስቲ እናንብብ። ኦ የሳመኝ ቀን ብላለች። የመጀመሪያ የሳመሽ ቀን ነው። ሁለተኛው ደግሞ ምን እንዳለች ልንገራችሁ። እሱን ያጣሁበት ቀን። ይህቺ ከበድ ትላለች ከጣዕማችን ጋር። የሳመኝ ቀን ስትይስ በቃ የሳመኝ ቀን ልትይኝ ነው የመሰለኝ ታውቂያለሽ። በቃ የሳመኝ ቀን ነው እንደዛ።
ገመኔ ነው በአደባባይ።
እንግዲህ ተመልካቾቻችን ያው ሁለት የፍቅር ታሪኳን የማትረሳውን ነግራናለች። ያው ሰፋ አድርገን ደግሞ እናወራበታለን። በትንሹ ቀንጨብ አድርገን ሰምተናል።
አሁን ደግሞ እስቲ ወደ እውነተኛው እንደዚህ የሚያጓጓው ካልነገርኳችሁ ወይም ልንገራችሁ ብለሽ ያመጣሽን ጉዳይ፣ ያው የፍቅር ጣዕም አይደለም፣ ጣዕሙን ነው ልትነግረን። እናንተም ለመስማት ዝግጁ ነው፣ እኔም ዝግጁ ነኝ። እስቲ የፍቅር ጣዕምሽን እስቲ ቅመሟ ቅመሙና አጣፍጠሽ ንገሪን። መድረኩ ያንቺ ነው። እዚህ ጋር እኔ አሁን በቃ ሰሚሽ ነኝ። አንቺ መድረኩን ለየት አድርገሽ እንድትመሪው ያው ፈቅጄልሻለሁ። ጀምሪው ከመጀመሪያው እስቲ የት እንደተገናኛችሁ አድርገሽ ንገሪኝ።
ያው እኔና ኤፋ የአንድ ሰፈር ልጆች ነን። ማለት ሰፈር ውስጥ ነገር ነው፣ አንተዋወቅም። ስሙ ኤፋ ይሁን ምንም የማውቀው ነገር አልነበረም። ግን የሆነ አለ አይደለ አሁን የሰፈር ልጅ ሆነሽ ምናምን በአይን የምትተያዩ የማታወሪው ነገር አለ አይደል?
አዎ፣ ቆይ አንዴ ላስቆምሽ። ኤፋ አቆላምጠሽው ነው ወይስ ትክክለኛ ስሙ ነው?
ኤፋ ብዬ ነው የምጠራው።
Okay፣ ትክክለኛ ስሙ ማን ነው? ኤፍሬም። እሺ ኤፍሬም፣ ያው ግልጽ እንዲሆንልን ብዬ ነው። ይቅርታ፣ ቀጥይ።
ችግር የለውም። እና እንዳልኩሽ በአይን ነው የምንተዋወቀው እና ቤተክርስቲያን አየዋለሁ። አንድ ሰፈር ገብርኤል ቤተክርስቲያን ቅርቤ ነው፣ አየዋለሁ። በቃ ሱቅም ምንም ምንም ስወጣ እንተያያለን ብቻ። እና የ high school ትምህርት ዘጠነኛ ክፍል ላይ እንደ አጋጣሚ ሆኖ አንድ ክፍል ላይ ደረሰን ማለት ነው።
ከኤፊ ጋር።
አዎ፣ ከኤፊ ጋር።
እሺ።
ከዛ አንድ ክፍልም አልፎ አንድ መቀመጫ ላይ ነበረ የምንቀመጥ የነበረው። እና ያው day to day ስትገናኝ ምን ስትይ እንትን እየተላመድሽ የምትመጪው ነገር አለ አይደለ? እና normal best friend፣ አዎ፣ classmate ነበረ በዛ ሰዓት። እና በቃ እንገናኛለን፣ እናወራለን፣ ምን እንላለን እዛው ክፍል ውስጥ ማለት ነው። ዘጠነኛ ክፍልን በቃ ኧረ እየተረዳዳን።
አልተማራችሁም? እየተረዳዳችሁ ነው።
አንድ ሰፈርም ስለሆነ እንገናኝ ነበረ። በዛ time ላይ በቃ
ማለት ሰዓት ተያይዛችሁ ምናምን የምትገናኝ?
በጣም የምሬን ነው።
እንደተቀጣጠረ ሰው
እንደ አጋጣሚ ነው የምንገናኘው። እና እንትን ይለኛል፣ ይሸኘኛል ምናምን ነገር እንመለሳለን። ግን እንደዛም ሆኖ በቃ በ normal ነው አልኩሽ እንትን የምንለው የነበረ። እና ዘጠኝን እንደዛ ብለን I think 10ኛ ክፍል ላይ እኔ የኔ ብቻ I think ስናወራም የኔ ብቻ አይደለም፣ ገባሽ አይደለ? ከሁለታችንም አንነጋገርም፣ ግን እኔ ጋርም የሆነ ነገር አለ፣ እሱ ጋርም የሆነ ነገር አለ። በቃ ቀስ በቀስ እንዲህ እየተላመድሽ ስትመጪ እኔ አልናገርም። በዛ time አልነገርኩትም ነበር። ምክንያቱም ይሆናል አይደለ ከሴት ሲመጣ አንዳንዴ የራሳችን
ኩፍስ ይልብኛል ብለህ።
እንደዛ ስለማስብ አልነገርኩትም፣ እሱም አልነገረኝም ምናምን። ቀጠለ ጓደኝነታችን።
ብላችሁ?
Best friend ኣዎች።
Okay፣ አንቺም ጋር ፍላጎት አለ፣ እሱም ጋር ነበረ።
በደንብ። የሆነ የሚያስታውቅሽ ነገር እኔ ጋር ስላለ ብቻ ሳይሆን እሱ እንኳን ከሚያደርገው ነገር የሆነ የምታውቂው ነገር የለም። እንደዛ እንደዛ አይነት ነገር አያለሁ። ግን ማን ቀድሞ ይናገር ነው መሰለኝ።
ፍራቻ፣ አንተ ድፈር አንቺ ድፈር ሆነ።
እንደዛ ሆነ። ከዛ የሆነ ቀን ነው እንዲሁ ከቤተ ክርስቲያን ከጉባኤ እየተመለስን መጣና ልክ ቅያሳችን ላይም አልደረስንም ነገር ሳላስበው ሳመኝ።
ሳመኝ ማለት ስንት አይነት?
ከንፈሬን ሳመኝ።
ኦ፣ ደስ እያለሽ ነው ደግሞ እኮ በቦታው የዛኔ እንደነበርሽ ነው እየሆንሽ ያለሽ።
በእውነት በጣም ነው ደስ ያለኝም፣ በጣም ነው የደነገጥኩት። የሆነ ስሜቴንም ደግሞ ደስ እንዳለኝም መናገር አልፈለኩም። ለምን ወዲያው ይቺ ልጅ የሆነ ነገር እንደዚህ ታስባለች እንዴ ብሎም እንዴ እንትን እንደ መኮሳተርም አልኩኝ።
የሆነ እንዲገምትሽ አልፈለግሽም።
ከዛ ምንም ነገር ቻውም አላልኩትም።
ደስ ብሎሽ።
ምንም አላልኩትም። አንገቴን ደፍቼ ወደ ቤቴ።
ግን በመሳሙ happy ነሽ።
ሌሊቱን ሙሉ ማለት ነው። የምሬ ነው ላለማካበድ ሌሊቱን ሙሉ ነው እንትን እያልኩት እያሰብኩ።
አልተኛሽ። እንዴት ሳመኝ ነው በቃ።
ብቻ በቃ ደስ ይልሻል የሆነ የምታስቢው ነገር።
አሁን ገና ጸሎቴ ሰማ እያልሽ ነበር።
ብቻ በቃ በጣም ደስ ብሎኝ ነበረ። ከዛ በኋላ የኔና የፊ ፍቅር በቃ ጠነከረ።
ይፋ አወጣው በቃ እሱ ነው አይደል?
ትምህርት ቤት፣ ኧረ ትምህርት ቤትማ በጓደኛ mood መያዝ አለ ምናምን። ግን የሆነ ማናችንም ስልሽ እንደዚህ ጓደኛሞች እንደነበርን የታወቀ ነው።
ለዛ ስርስር እላፊ የሆነ
እላፊ ነገር ግን አናደርግም። በቃ መገናኘት ካለብን ትምህርት ቤት እንገናኛለን፣ normal እናወራለን ምናምን ምናምን። ከዛ ውጭ ግን ቤተክርስቲያን እንሄዳለን። በአቅማችን የተማሪ አቅም የምትዩ ነገር የለም። ልክ እንደዛም ካለው እንደዚህ መዝናኛ ቦታ normal ማለት ነው።
ለምን ሳምከኝ ምናምን የሚል ኩርፊያ አልነበረም ማለት ነው።
ኧረ በስመ አብ ደስታ ጭራሽ ነው፣ እንደዛ የሚባል ነገር የለም።
ቀጠለ።
ከዛ በኋላ እንደዛ እንደዛ እያለን በቃ በጣም በቃ more ስለምትገናኝም day to day ነው የምትገናኙ class ምናምን class እንኳን ከሰኞ እስከ ዓርብ አግኝቼው ቅዳሜና እሑድን እንደው ለማግኘት ቤተክርስቲያን ግድ ነው።
ባትሄጂም እንኳን ተሳልመሽ መጣቂው።
እና በቃ እንደዚህ እንደዚህ እያለን የሆነ ቀን ደግሞ ማለት ነው እንደዚህ ካጋጠመኝ ልንገርሽ፣ አሞት class አልመጣም ነበረ እሱ ማለት ነው። ስልክ ከ10 በኋላ ያዝኩኝ።
እና እናወራለን በ text ምናምን። ከዛ አሞኛል ምናምን ነገር ብሎ በቃ እኔ ክፍል የተማርኩ ራሱ አልመሰለኝ። በጣም በቃ ለምደሽ አብሮሽ ሆኖ የምትማሪ አዎ፣ በጣም ነው ደበረኝ።
ቀርቶብሽ ነው።
ግን ለጓደኞቼ ምናምን ያንን ነገር ላለማስታወቅ ቀጣርኩ ምናምን። ከዛ ማታ በቃ ካላገኘሁ ብዬ ጭቅጭቅ አደረኩት። እሱ ደግሞ አልተመቸውም ነበረ ምናምን። ከዛ እንዲህ በ text እያወራ ምናምን 4 ሰዓት ተኩል አካባቢ ብቻ ሆነ። ከዛ በቃ ይሆናል አይደለ እሺ በዚህ ሰዓት ባገኝሽ ላግኘት ትይኛለሽ ምናምን ነገር፣ አዎ እወጣለሁ።
ወንድሞችሽስ?
ድፍረቴ እኔ የለኝ። የሰፈር በር ደግሞ አለ እንደዚህ ሰፈር አጥር ማለት ነው፣ ይዘጋል። ከ4 ሰዓት ተኩል 5 ሰዓት አካባቢ ብቻ ይዘጋል። ከዛ እመጣለሁ ችግር የለውም ምናምን ነገር አልኩት። ከዛ በኋላ ቀስ ብዬ አንደኛው ወንድሜ በጊዜ ነው ስራ እንትን ስለሚል ይተኛል። አንደኛው ደግሞ በዛ ሰዓት አልገባም ነበር። ከዛ ቀስ ብዬ ወጣሁኝና አንድ ሰፈር ነን አላልኩሽም? ቅያስ ላይ ጠበቀኝ። አገኘሁት። በቃ ጥምጥም ነው ያልኩበት። በጣም በቃ አንድ ቀን እንኳን አሞት ለቀረው በቃ እኔ በጣም ነው የናፈቀኝ። ከዛ አገኘሁትና ጥምጥም ብዬበት በቃ የተወሰነ 30 ደቂቃ ያህል ደስ የሚል ጊዜ አሳልፌ ምናምን ቤት አይደለ ወደ ቤትሽ ትገቢያለሽ። ስገባ ከትልቅ ወንድሜ ጋር ተገጣጠመ። እሱም አልገባም ነበረ። ስብርብር የት ነሽ ሲለኝ ሱቅ አልኩት መጀመሪያ። በዛ ሰዓት ምን አይነት ሱቅ ነው የሚኖረው?
ዝግ ነው።
ከዛ እስኪ በቃኝ ስብርብር አድርጎ ችግር የለውም
ለፍቅር የተከፈለ
ከቀጠቀጠኝ በኋላ እያለቀስኩ ማለት ነው። ይሄ ወንድሜ እኮ መጣ ብዬ ላኩለት። ከዛ በቃ እሱም አይዞሽ ለትንሽ ጊዜ ነው የምልሽ ነገር አለ አብረን እስከምንኖር ነው ምናምን ብሎ አጽናናኝ። በቃ ምቱ
ችለዋለሁ። አንዳንዴ እኮ
power ሰጠኝ ምናምን ብዬ ብቻ በቃ እኔና ይፋ በቃ በተማሪ እንኳን ማለት ነው እውነት በቃ በትንሽ ነገር ብር ባይኖርሽ እንኳን በቃ እያንዳንዱ ነገር ከሱ ጋር የማደርገው ነገር በጣም ነው የሚያስደስተኝ። በጣም ማለት ለእኔ ቆቀር ጋበዘኝ ማለት ትልቁ ነገር ነው። የምሬን አብሬ ከሱ ጋር ተካፍዬ የማሳልፈውን ነገር ነው የማስበው። እንደዛ እንደዛ እያለን የኔና የእሱ ፍቅር ከተጀመረ ከ10 እስከ 12ኛ ክፍል አብረን በፍቅር ቀጠልን ማለት ነው። ከዛ 12ኛ ክፍል እንደ እድል ሆኖ እሱ ግቢ ውጤት መጣለት፣ እኔ ደግሞ አልመጣልኝም። በጣም ነው የደበረኝ። ለምን መሰለሽ ምደባ ላይ ራሱ አብረን አንድ ላይ ዕጣ እንዲደርስሽ ብለሽ አብረሽ የምትሞይው ነገር እንደዛ አይነት ነገር ነበር አብረን አንድ አንድ ግቢ ደርሰናል ብዬ አስቤ ማለት ነው።
የሞላችሁት።
ከዛ በቃ እንዳሰብሽው አንዳንዴም ላይሆን ይችላል፣ ለበጎ ነው። አንተ ሂድና ተማር፣ እኔም ደግሞ እዚህ ብለን በቃ ተስማማን ነገር ማለት ነው። እና እኔ አሁን የግቢ ተማሪ ካሰብሽ PC ምናምን ነገር ያስፈልገዋል። እኔ ግን ያንን ነገር ያስፈልገዋል ብዬ ሳይሆን እንደ ማስታወሻ ቢያንስ እንኳን ያንን ነገር ሲይዝ
እኔ ትዝ እላለሁ አጠገቡ እንዳለ ይሰማኛል ብለሽ ነው።
በቃ አይረሳኝም ብዬ አስቤ የእናቴ ከመሞቷ በፊት የሰጠችኝ ሀብል ነበር የወርቅ ማለት ነው። እሱ እንትን አይልም ያንን ነገር ላይገዛለት ይችላል። ግን በቃ እንደምንም ብዬ አጠረቃቅሜ ምንም ብዬ PC ገዛውለት።
Wow ደስ የሚል ፍቅር።
ያስፈልገዋል ብዬም ስላሰብኩኝ ማለት ነው። ከዛ በቃ ሊሄድ ሲል አልቻልኩም። በቃ ይሆናል አይደለ አጠገብሽ ሆኖ day to day አታገኙም ምን
የለመድሽው ነገር ሲቀር እኮ በጣም ነው ቅር
ያንን ግን እሱ ቢያንስ እንኳን ከተመቸኝ መጥቻ አገኝሻለሁ ምናምን ነገር break ሲኖር ምናምን ስላለኝ በቃ ያንን ተነጋግረን ቃል ተገባብተን ምናምን ሄደ እሱ።
ተስፋ
እኔ ደግሞ እዚህ ኮሌጅ መማር ጀመርኩኝ ማለት ነው። ከዛ በቃ እናወራለን video call። ከዛ ከሄደ በኋላ ማለት ነው video call በቃ ማታ ማታ ወንድሞቼ ሲተኙ ጠብቄ must ነው።
ተኝተዋል ብለሽ አረጋግጠሽ ነው።
እንዴ must ነው እንትን እላለሁ፣ አወራዋለሁ። በቃ text እናወራለን። ለምን መሰልሽ ይሄ ነገር text ኡ ምናምን በፊት የለመድነው ነገር ስለሆነ adapt ስታደርጊ ምንም ማለት አይደለም ላንቺ ማውራቱ ማለት ነው። እዛም ሄደ እዚህ ታወሪዋለሽ። በቃ እናወራዋለን ምናምን ምናምን እና አመት ከምናምን ነገር፣ አዎ አመት I think ከ6 ወር ነው ምናምን ነገር ቆይቶ ተጭሮ መጣ ከግቢ ማለት ነው።
ያንቺ ናፍቆት ነው ያፍጫረው አይደለ?
በቃ ትምህርቱን አላከታተለውም። ከዛ ተጭሮ መጣና እኔ የአመት እኔም እንደሱ ማለት ነው በሱ እኩል batch ነበር። ሁለተኛ አመት አልገባውም ነበር። መጣና እዚህ የገቢ እንትን ያዘ፣ ራይድ ያዘ ማለት ነው መኪና። እሱ ይሻለኛል ትምህርቱ ምንም ምንም ብሎ በዛ time ደግሞ በደንብ ነው የሚያሰራሽ ራይድ እንትን ካልሽ ማለት ነው። ከዛ ራይድ ጀመረ። ያንን ራይድ መስራት ጀመረ። ጭራሽ መኪና ሲኖረውማ በቃ
ግርማ ሞገሱ።
አይ ግርማ ሞገስ ሳይሆን በቃ ጊዜ ማሳለፍ ጀመርን። በጣም የሆነ እየሰራም ገቢም ነገር ያገኛል። ያ የተማሪ አቅም ከፍ አለ ወደ ስራ አቅም። እኔ ተማሪ ነኝ በዛ ሰዓት። ከዛ በቃ ጊዜ እናሳልፋለን፣ ምን እንላለን።
ማታ ራሱ ስራ ከመሸበት ምናምን ነይ አንድ አፍታ ውጪ ይለኛል። መጥት ብዬ
እማትረሺው ላቆምሽ ነው። አሁን ደግሞ ሹልክ ብለሽ ላይ ነሽ።
ችግር የለውም።
እማትረሺው እስቲ ከወሰደሽ ቦታ በቃ ለእኔ ትልቅ ቦታ አለው እምትይው ቦታ ምን አይነት ቦታ ነው?
እዛው ሰፈር አለ። እኔ ስልሽ እንትን እላለሁ፣ ግን አንዳንዴ ሰፈርሽ ሆኖ ይሄንን ቦታ አይቼው አላውቅም፣ ውስጥ ገብተሽበት የማታውቂ ምናምን ነገር የለም። ስገባ እንትን ነው ይሆናል አይደለ? እንዲህ normal ቤት ነገር ሆኖ እንዲህ የሚፈስ ነገር አላት፣ አበባ ምናምን ሀረግ ምናምን አለ፣ ብቻ ደስ ይላል። ከዛ ደግሞ በጣም more ደስ የሚልሽ ምን መሰለሽ፣ አብረሽ ቁጭ ብለሽ በቃ ዘፈን እየሰማሽ፣ የምሬ ነው። እኔ በቃ ሌላ ዓለም ውስጥ ነው ያለው ነው የመሰለኝ። በጣም ነው ደስ የሚለው ቤቷ በጣም ማለት ነው ከምነግርሽ በላይ።
እያጓጓሽኝ ነው።
እና እዛ ቦታ በጣም በቃ በነገርሽ ላይ እኔ የትም ከሱ ጋር ባሳለፍ በጣም ነው ደስ የሚለኝ፣ የትም ቦታ ማለት ነው። More ግን ያ በቃ ከዘፈኑ ጋርም እሱ የሰጠኝም ፍቅር።
እስቲ ከዘፈኑ ጋር ስትይ የምትወዱት ወይም የዛኔ እዛ ቦታ ላይ የምትሰሙት ዘፈን ምን ነበር?
አይ፣ እዛ ቦታ ላይ ሳይሆን ግን እኔና እሱ አሁን አብዛኛውን ጊዜ የምንወደውም የምንስማማበትም የፍቅር እመቤት።
ትንሽ በይልና እንግዲህ። አዎ።
ዘፋኞች።
ግድ ነው። አይ፣ ምንም አይሉም፣ ምንም አይሉም።
እሺ፣ ያው ግን ድምጽ የለኝም።
ኧረ ችግር የለውም። ብቻ ለትውስታም ቢሆን ትንሽ ዝፈኝልን።
የፍቅር እመቤት ጓዴ ትዳሬ። ይህንን ዘፈን ምናምን እንወደው ነበረ በዛ time። በቃ still ም እንትን ስለው ስሰማው ማስታውሰው እሱ ነው።
በቃ ንዋይን ትተሽ እሱን ተካሹ።
ለእኔ ነው ሲጀመር የተዘፈነው። እንዲህ ምን ሆነሽ ነው? ከዛ እንደዛ ምናምን ብለን ብቻ በቃ ብዙ ጊዜ እናሳልፍ ነበር ብዬሻለሁ። ጓደኞቹን እዚህ ከግቢ ከመጣ በኋላ እንኳን የማውቃቸው ማለት አንድ ሰፈር ሆኖ እኔ የማላውቃቸው ጓደኞች አሉት ምናምን፣ እንዲህ ሳገኝ እኔ ጓደኞቼን ተዋወቂያቸው ምናምን ምናምን ብሎ ያስታውቀኛል። በቃ የሆነ ደስ የሚል ተስፋ የሚሰጥሽ የለም። ሴት ልጅ ደግሞ በባህሪዋ ምን አለባት፣ ጓደኞቿን ካስተዋወቃቸው ምናምን ቤተሰቡን ካስተዋወቃት ምንድን ነው ይሄ ልጅ እኮ በቃ አምኖ ተቀብሎኛል ብላ ነው የምታስበው አይደለም?
ወደ ትዳሩ ነው የምታስቢው።
በቃ የምታስቢው እንደዛ ነው። ለምን ሌላ ሰው ስለሌለ በእኔ ስለማያፍር ነው፣ እኔ ስለሚወደኝ ነው ብለሽ ነው የምታስቢው። በጣም ደስተኛ ነኝ። እዛ ጋር ጓደኞቹ እንኳን የሚሰጡሽ ማለት ነው እንደዚህ እንደዚህ ኤፋን እኮ እንደዚህ ከዚህ በፊት ይነግረናል ስለ አንቺ ምናምን ሲሉሽ ያለው ስሜት አልገባሽም እንዴት ደስ እንደሚል።
ኩራት ኩራት አይደል?
በጣም በጣም። እና ችግር ካለ ንገሪኝ ምናምን ብሎ አንደኛው ደግሞ በጣም የቅርብ best friend ኡ አለ ተስፋ የሚባል ማለት ነው። እሱን ካላገኙት እንኳን በሱ ስልክ ምናምን ብደውል አገኘዋለሁ። እሱ እንደዚህ የዛን ቀን የተዋወቅኩት ቀን ችግር ካለ ለእኔ እንትን በይ ምናምን ምናምን ብሎ ስልኩን ሰጠኝ። ብቻ በቃ ከጓደኞቹ ጋር ራሱ positive የሆነ እንትን ነበረኝ ማለት ነው ከእሱ ጋር።
እንትን ነው።
እና እንዲህ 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 እያለ የኔና የሱ ፍቅር ቀጠለ እልሻለሁ። እና የሆነ ከጊዜ ሂደት በኋላ ስራ እየበዛበት ይሁን ምን ይሁን አላውቅም፣ ስልክ መደዋወል ቀነሰ። ማለት እኔ ሆንኩኝ ደዋይዋ ማለት ነው። ከዛ ይህንን ነገር መናገር አልፈለግኩም። በእርግጥ ይገባኛል እኮ የእሱ ስራ line ኑ ምኑ ምኑ busy እንደሚሆንበት ይገባኛል። ግን እንዴት ነው አንዳንዴ ደግሞ ስታስቢ መጀመሪያ ካስለመደሽ ነገር እንትን እያለብሽ ሲመጣ ቅር ይልሻል አይደል? ይሄ ልጅ ጠልቶኝም እንዲ ኧረ በጭራሽ አይጠላኝም እላለሁ። እና ይሆናል አይደለ? መናገርም ደግሞ አልፈለኩም። አይ በቃ ዛሬ ስላልተመቸው ነው እና ያስተካክለዋል፣ ነገ እኮ ሊደውልልኝ ይችላል፣ ይመቸኛል ምናምን ብሎ
ያው ራይት ስለሚሰራ።
ስለሚሰራ ብዬ አሰብኩኝ። ከዛ ይሄ ነገር እየተደጋገመብኝ መጣ። ከዛ ይሆናል አይደለ? አንጨቃጨቅም፣ ብዙ ጊዜ ብታይ አንጨቃጨቅም። የሆነ ብንጣላ እንኳን እንዴት አይነት ነገር መሰለሽ፣ ወዲያው ተጣልተሽ ወዲያው የምትታረቂ ነገር የለም። ግፋ ቢል በቃ አንድ ቀን ነው። ከዛ አያስችለኝ ወይ እኔ አያስችለኝም ወይ እሱ አያስችለውም። መልሰን ናፈከኝ ናፈቅሽ እንደው ብለን text እንላላካለን። ያን ያህል እንትን የሚል አይነት አይደለም ልልሽ ነው። በጣም ተጣልተን የቆየንበት እኔ ትዝ አይለኝም። እንዴት ነው ይሆናል አይደለ? እሱም እኔን ማጣት አይፈልግም፣ እኔም እሱን ማጣት አልፈልግም። ብዙ መስዋዕትነት ከፍሎልኛል። በ time በዛ ሰዓት የእናቴን ሞትም ያን ያህል አልረሳው አትረሳም፣ ግን በቃ ከጎኔም ሆኖ እሱ የእሷን ሞት እንትን ያለኝ እሱ ነው። በሱ በቃ እሱም የሆነ ነገር አድርጎልኛል ብዬ ነው የማስበው፣ እኔም ደግሞ የሆነ ነገር አድርጌለታለሁ ብዬ ነው።
እኮ ነው የእናትሽ አንድ ማስታወሻሽን የሚሸሽለት አይደል?
በጣም ልክ ነሽ። በጣም
የሆነ ከፍዬለታለሁ የምትይው አይነት የኔ የምትይው ሰው ካልሆነ እንኳን።
አታደርጊውም።
ምንም ነገር አታደርጊለትም።
በጣም በነገርሽ ላይ ማለት ነው መሸጤ ምንም ነገር ነው የማይቆጨኝ ጭራሽ ማለት ነው። ለምን በቃ ደስ ለሚልሽ ሰው ለምትወጂው ሰው ነው ያደረግሽው። ገብቶሻል አይደለ? Still ም ነው የምልሽ ማለት ነው። ምንም በቃ ደስ ብሎኝ ያደረግኩት ነገር ነው። ቢያንስ ከምትወጂው ሰው የተቀበልሽውን ከሚወድሽ ሰው የተቀበልሽውን የምትወጂውን ነገር ለምትወጂው ሰው ብትሰጪ ምንም ማለት አይደለም። እና በጣም ደስተኛ ነኝ። በቃ ምን ልልሽ ነው አይምሯችን ውስጥ በዛ time መለየት የሚባል ነገር ጭራሽ አልነበረም ማለት ነው። እና እንደነገርኩሽ ይሄንን ነገር በቃ መናገር አለብኝ ብዬ አሰብኩኝ። ለምን ጊዜ ለምንድን ነው የማይሰጠኝ? ተደጋገመብኝ ያ ነገር። ከዛ ጊዜ ለምንድን ነው የማይሰጠኝ ብዬ አናገርኩት። እንዴ ኤፋ ለምንድን ነው ማለት በፊት እኮ ታዋራኝ ነበር፣ ትደውልልኝ ነበር። እና የሆነ የሚደብረኝ ነገር ምን መሰለሽ፣ ይደውልና ቆይ አንዴ መልሼ እደውልልሻለሁ ብሎ ይዘጋዋል። ከዛ በኋላ አይደውልልኝ ወይ ማታ ወይ ምናምን ነው የሚደውል። እኔ ደግሞ እጠብቃለሁ፣ እደውልልሻለሁ ብሎኛል ብዬ በጣም ነው የምጠብቀው። አዎ እጠብቃለሁ። ከተለያየ angle ም ለመረዳት ሞከርኩኝ፣ ምን አልኩኝ። ግን እንዴ ለምን የሆነ time እንዴ አንድ ደቂቃም ቢሆን እኮ ለምትወጂው ሰው አታጭም ብዬ ደግሞ ከራሴ ጋር ጀመርኩኝ። ለምን አይደውልልኝም ብዬ በቃ ሲብስብኝ ነገርኩት። እንዴ ኤፋ ለምንድን ነው የማትደውልልኝ እንደ በፊቱ? ቆይ ምን ተገኝቶ ነው ምናምን ነገር አልኩት። ከዛ አንቺ ደግሞ አትረጅኝም እንዴ ምናምን። አይደለም እረዳሃለሁ፣ ግን እኔንም እስኪ ተረዳኝ አልኩት። እንዴ እዚህ ጋር መደወል ካለብኝ ደውል፣ እንዴ በፊት ትደውል ጊዜን እያጣበብ ካለብህ እንዴ የምትደውል አሁን ምን ተገኝቶ ነው ምናምን ነገር ማለት ጀመርኩኝ። ከዛ እሺ ልክ ነሽ፣ ግን የኔ ስራ ራይድ ነው ታውቂዋለሽ፣ ለአንቺ በደወልኩኝ መስመሩ ይያዛል በዛ time እንዴ መጀመሪያም ብሎ ነገር የለም በቃ ስራ ሲመጣ እንደዚህ እንደዚህ ነው ብሎ እኔንም አስረዳኝ። እኔም እሺ ግን እኔንም ደግሞ በተወሰነ መንገድ ለመረዳት ሞክር አልኩት። እሺ አለኝና ተስማማን። ተስማምተን አንድ ሳምንት ተስተካከለ። ይደውላል፣ እኔም እደውላለሁ፣ ካልተመቸው text ያደርጋል ምናምን ምናምን። ከዛ አሁንም ደግሞ ቀጥሎ በቀጣይ ሳምንት እንደዚሁ ሆነ። በቃ እንዴት ነው እኔ ሆንኩኝ ሲደውል እንኳን ሳወራ ይሆናል ያላየ በቃ ከዚህ በፊት ያላየሁበትን ባህሪ ማየት ጀመርኩኝ። የመሰላቸት አንዳንዴ ሰው ሲያወራሽ እኮ ይገባሻል አይደለ? የመሰላቸት አይነት ባህሪ እያየሁበት መጣ። ይሄ ነገር ምን ሆኖ አይ በቃ ስራ እንትን እያለው ነው፣ ስራ እያጨናነቀው ነው፣ ለዛ ነው እንደዚህ ምናምን ተደጋገመብኝ። አሁንም እንዴ ይሄን ያህል በቃ እያስጠላሁት ነው እየሰለቸሁት ነው ብዬ ማሰብ ጀመርኩኝ። አሁንም ምንድን ነው ማጣት አልፈልግም፣ ምንም ማለት አልፈልግም፣ በንግግር እንፍተው ብዬ እንትን አልኩኝ። አዎ ድጋሚ ከዛ የሆነ ጊዜ ደወልኩለት፣ ስራ ላይ ነበረ። መልሼ እደውልልሻለሁ፣ አንተ እኮ እንዴት ነው ቆይ መልሼ እደውልልሻለሁ እያልክ አሁንስ መደወል አቆምክ እኮ ምናምን ነገር ስለ እህ ስራ ላይ ነኛ ብሎ ዘጋው ስልኩን። አናደደኝ።
ሴት ልጅ ደግሞ
አናደደኝ
እንደ እንቁላል
እና እንዴ ይሄን ያህል ቀኑ ሙሉ ሳላወራውም ጭራሽ እንደዚህ ይለኛል እንዴ ምናምን ነገር ብዬ እንትን አልኩኝ። እኔማ አሁን ይደውል በቃ አላነሳውም ምናምን ብዬ አለ አይደል እንደ ማኩረፍ የምትሆኝ ነገር እንደዛ ብዬ ይደውላል ብዬ ስጠብቅልሽ አይደውልም። አሁንም ይደውላል ብዬ ስጠብቅ አይደውልም። ከዛ አንድ ቀን በቃ ያንኑ ቀን ማለት ነው። ከዛ በኋላ ሳናወራ ምን ሳንል ሳንደዋወል እንትን አልን። ከዛ ቀጣይ ቀን አሁንም ባየው ባየው አይደውልም። ይሄ ልጅ ምን ነካው ብዬ በቃ የሆነ አኩርፌም ቢያነሳውማ በቃ የሚሰማኝን ነው የምናገረው ምናምን ነገር ብዬ ደወልኩለት። ስደውልለት ስልኩ ዝግ ነው፣ አይሰራም። አዎ ጥሪ አይቀበልም ነው የሚለው። ምን ሆኖ ነው ብዬ በቃ መልሶ ወይ ስልኩ ዘግቶበት ይሆናል ምናምን ብዬ ጠበቅኩኝ እስከ ማታ። አሁንም ስልኩን ስሞክርለት ዝግ ነው፣ አይሰራም። በጣም ጨነቀኝ። ምን ሆኖ ነው ይሆን ብዬ የሆነ ጊዜ ከነገርኩሽ ያው ተስፋ የሚባል ጓደኛው ስልኩ አለኝ ማለት ነው። ደወልኩለት፣ ተስፋ ኤፋን አይተኸዋል እንዴ ምናምን ስለው ወይ ኧረ ከተገናኘን ቆይተናል እኮ ምን ነው ሰላም አይደለም እንዴ ምናምን ነገር አለኝ። ኧረ እኔ እንጃ እኔ አላወኩም ስልኩ ዝግ ስለሆነብኝ ነው። አይ በቃ ባትሪ ወይ መብራት ምናምን ይሆናል ምናምን አለኝ። ከዛ ከሆነ እሺ ብዬ እስኪ ደውልልኝ በቃ መጠበቅ ጀመርኩ አልኩ። አንድ ቀን ሞከርኩ፣ የለም። ሁለተኛ ቀን ጠበቅኩኝ፣ የለም። እንዲህ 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 እየተባለ ጭራሽ ማለት ነው ስልኩ ዝግ ነው ሲደወል ምንም ነገር አይሰራም። ከዛ እንዲህ እንዲህ እየተባለ 3 ቀን ሆነው እኔ አልቻልኩም። በቃ እውነት best ጓደኛ አለችኝ መቅዲ የምትባል ማለት ነው። እሷን እንዲህ እንዲህ ስላት ለበጎ አስቢ ወይ ስልኩ እንዲህ ስልኩ ቢበላሽበት ታዲያ በሌላ ሰው ስልክ ይሄማ ይሄ ልጅ በጤናው አይደለም ብዬ ማሰብ ጀመርኩኝ። ከዛ ወይ ካልሆነ እንትን ቤቱን አላውቀውም ሰፈሩን ግን አውቀዋለሁ ምናምን ማለት ነው ቅያሱን። ወይ ካልሆነ ሰፈር ጠዋት ሄደን እንየው እንዴ ምናምን ነገር አልኳት። እሺ በቃ እናየዋለን አለችኝ። ጠዋት ወደ 4 ሰዓት አካባቢ ምናምን ነገር ምናልባት ስራ ከወጣ በዛ ሰዓት ብዬ ሄድኩኝ። ግን ምንም እንትን የሚል ነገር የለውም ማለት ነው፣ ስልኩ ዝግ ነው። በቃ እንደዚህ እየተባለ እኔ አልቻልኩም። በጣም ነው የከበደኝ፣ የምሬ ነው። ወይ የሆነ ነገር ሆኜ ነው ብሎ አይናገርም ምናምን፣ በጣም ነው የሚያስጨንቀው፣ በጣም ማለት ነው። እንደዛ አንድ ሳምንት አንድ ሰዓት ቅዳሜ ቀን ነው ማለት በሳምንቱ ቅዳሜ ቀን ማለት ነው። የዛ ቀን በሌላ ስልክ ቁጥር ተደወለልኝ፣ በሱ ሳይሆን በሌላ ማለት ነው። ከዛ hello ኤፋ ነኝ ምናምን ሲለኝ በቃ እንዴት እንደደነገጥኩኝ አልገባሽም። የሆነ አልቅሽ አልቅሽም ብሎኛል። እንዴት ነው ንዴትም አለ፣ ግን ደግሞ ጸጥ ብሎኝም ስለቆየ ምን ሆኖ ነው ብዬ አሰብኩኝ።
ንዴትም አለ
ምን ሆነህ ነው በሰላም ነው ስለው አሁን ችግር ውስጥ ነኝ። ምን አይነት ችግር ነው? አይ ተይው፣ አሁን ላንቺ ብነግርሽም አይጠቅምሽም፣ ግን በቃ ችግር ውስጥ ነኝ፣ ስራም እየሰራሁ አይደለም። በቃ ስልኬም እሺ፣ ስልክ ምን ሆኖ ነው? ስልኬን ዘግቼው ነው፣ ቤትም አይደለሁም ሌላ ቦታ ነው ያለሁት። እሺ የት ነህ? እሺ አግኝቼ ላውራ ስለው አሁን ጥሩ mood ላይ አይደለሁም፣ በቃ አሁን ማውራት አልችልም አለኝ። እሺ እንዴት ነው ማግኘት የምችለው? በዚህ ስልክ? ይሄም የሰው ስልክ ነው እንዳትጨነቂ ብዬ ነው የደወልኩልሽ ምናምን ነገር አለኝ። እሺ መቼ ነው ተገናኝተን የምናወራው? ስለው አንቺ አሁን ስለመገናኘት ታወሪያለሽ እንዴ? በቃ እኔ ጥሩ mood ላይ አይደለሁም እደውልልሻለሁ አለኝ። እኔ ለእኔ ቢያንስ እንኳን ድምፁን መስማቴ ተስፋ ነው። ገብቶሻል አይደለ? አዎ የሆነ ነገር ብቻ በቃ እሺ ብዬ እንትን አልኩት። እንዳልኩሽ ጓደኛዬ መቅዲ ነገርኳት። በቃ ችግር ውስጥ ስለሆነ ነው እንጂ እኮ ያለ ምክንያት ስልኩን አይዘጋውም ምናምን ምናምን አለችኝ። አዎ እንደዛ አለችኝ። እሺ ችግር የለውም ይሁን ብለን መጠበቅ ጀመርኩኝ፣ ይደውላል ብዬ ማለት ነው። አላስቻለኝም። በቃ 2 ቀን ከሞከርኩ በኋላ በዛኛው ስልክ በደወለልኝ ስልክ ደወልኩኝ። አዎ ስደውል አይነሳም። አሁን በጣም ብዙ ጊዜ ነው የደወልኩት፣ በጣም ብዙ ጊዜ ማለት ነው። አሁንም ስደውል አይነሳም። ከዛ ይሄ ነገር ወይ በቃ ሰው ጋር እንዳለው የሰው ስልክ ይሆናል ምናምን ነገር ብዬ አሰብኩኝ። ከዛ እንደዛ እንደዛ እያለ በቃ 15 ቀን ሞላው። እኔም በጣም ከበደኝ ከምነግርሽ በላይ ማለት ነው። ቤት ስራዬ ሁሉ ምን ሆነ ማልቀስ ሆነ ማለት ይናፍቅሻል። ምንድነው ያስለመደሽ ነገር? መገናኘት ለምጃለሁ፣ ከሱ ጋር ስልክ ማውራት ለምጃለሁ። በቃ እሱን ከናካቴውም ለምጃለሁ። እንደዚህ ጭራሽ 15 ቀን ይቅርና ለአንድ ቀን እንኳን እንዴት ነው ይከብዳል በጣም። እና ስራዬ ማልቀስ ሆነ። ወንድሞቼ ሲመጡ ምናምን ነገር ይገባቸዋል ሙዴ፣ ግን አያውቁም እንደዚህ ጓደኛ እንዳለኝ። ግን ይሆናል አይደለ ስሜቴን ለመደበቅ በጣም ሞከርኩኝ፣ በጣም ማለት ነው። እና አንድ ቀን እንደውም ከቤት በቃ ምርር አለኝና ደወልኩለት። በምደውል 4 ሰዓት ላይ አሁን ማታ ላይ እናወራለን፣ በጣም እናወራ ነበር ከሱ ጋር። እና ያ time ሲደርስ ምንድነው አንቺ የሚሰማሽ ታስቢያለሽ ስለሱ ማውራቱን ነው። ከዛ ደወልኩኝ፣ ስደውል አይነሳም ማለት ነው። በዛ በደወለልኝ ስልክ የእሱ ጭራሽ ዝግ ነው። ከዛ በቃ አልቻልኩም፣ እሪ ብዬ ሳለቅስ አንደኛው ወንድሜ መጣ። ምን ሆነሽ ነው አለኝ። ምንም አልሆንኩም እኮ እና ለምንድን ነው ጸጥ ብለሽ የምታለቅሽው ምናምን ሲለኝ በቃ የምለው አጣሁና አሁንም እያለቀስኩ ነው ጸጥ ብዬ። ቆይ እኔማ ጓደኛሽ ጋር ደውዬ ምን እንደሆንሽ ነው የምጠይቃት ምናምን ነገር ሲለኝ በቃ እንዳትደውል ምን ሆነሽ ነው ሲለኝ ጓደኛዬ ሞታ ነው አልኩት። ማርያም ጓደኛዬ ሞታ ነው ማለት ምናምን አንተ አታውቃትም፣ አብራኝ የተማረችው ጓደኛዬ ሞታ ነው በቃ ምን ሆና ነው አላውቅም፣ እኔ ራሷን አጥፍታ ነው ምናምን ነገር አልኩት። ከዛ በሳ እያስመሰልኩኝ እኔ እያለቅሳለሁ አልቻልኩም። ከዛ ቀር ብዬ በቃ ምን እሱ ራሱ ምን እንዳለኝ ታውቂያለሽ ወይ? እኔ አርግዛ ነው ወይ ደግሞ አንዱ ክዷት ነው የሚሆነው ምናምን ነገር የዘንድሮ እንደዚህ ነው ምናምን እንደዚህ አለኝ ማለት ነው። ጉድህን አላወቅኩ እያልኩ ውስጤ
የኔ ነው የምትነግረኝ።
አለቀስኩኝ። ምን አልኩኝ በቃ ከዛ አንድ አልቅሻለሁ።
በነፃነት አልቅሰሻል።
አዎ እና በነፃነት በደንብ አልቅሻለሁ እልሻለሁ። እና እንደዛ እንደዛ ሆኖ በቃ በጣም ተጎዳው ስልሽ የእሱ አለመደወል እሱ እኔን አለማውራቱ በጣም ነው የሚከብደው፣ በጣም ከምነግርሽ በላይ ማለት ነው። ከዛ የሆነ ጊዜ ነው ከ class እየተመለስኩኝ ሰፈር መኪናውን አየኋት። ከሱ ታክሲ ውስጥ ነበርኩኝ። እንደ አጋጣሚ ይሆናል አይደለ? በሱ ሰፈር ስታልፊ ካለ የለም ብለሽ የምታየው ነገር ልክ እንደዛ መኪናዋን አየኋት።
የምትጠባበቂው ነገር አለ።
ከዛ በቃ ወራጅ ብዬ ነው በጣም የጮህኩት ማለት ነው። ወረድኩኝና እኔ አላቅም። እኔ የማውቀው ስራ እንዳቆመ ነው፣ ስልኩ እንደማይሰራ ነው ምናምን ነው የማውቀው። ከዛ ሄድኩኝ ቀጥ ብዬ ወደ መኪናው ሄድኩኝ። ሲሄድ መኪና ውስጥ የለም፣ መኪና ውስጥ የለም። አንድ ሁለት መኪና አለፍ እንዳልኩኝ ጓደኛው መኪና ውስጥ እግሩን ሰቅሎ ቡና እየጠጣ ነው እሱ። የምሬ ነው የምነግርሽ። በቃ ማለት እኔ የማውቀው ችግር ውስጥ እንዳለ ነው። በቃ አሁን እኔን ጥሩ mood ውስጥ እንዳለ ነው የማውቀው። ከጓደኛው ጋር ቡና እየጠጣ ነው። በቃ ላናግረውም ትቼው ልሄድም ብዬ አሰብኩኝ። ግን ደግሞ ለምን አሁን ትቼው ከሄድኩኝ ከናካቴውም ላናወራ እንችላለን። ከስንት ጊዜ በኋላ አሁን ነው ያገኘሁት አይደለ? ገብቶሻል አይደለ? ስንት ነገር ያደረግሽለት ሰው መቼስ በአንዴው ጸጥ ብለሽ አትተየውም አይደለ? ከባድ ነገር ነው። አንቺ ራስሽ እንኳን ያን ይቅርና 3 ቀን 4 ቀን የምታውቂው ሰው ራሱ እኮ ትግባቢያለሽ፣ እንኳን ይሄን አመታት ቆጥረሽ ማለት ነው።
ከዛ ቀጥ ብዬ በቃ ሄድኩኝና አንኳኳ መኪናውን። ሳንኳኳ ሲያየኝ በጣም ደነገጠ።
መኪና ውስጥ?
አዎ፣ መኪና ውስጥ ነበረ። ደነገጠ እና ነይ ግቢ ምናምን ነገር ብሎ ከኋላ አስገባኝና ጓደኛው ቆይ ቡና ከፍዬ ልግባ ልምጣ ምናምን ነገር ብሎኝ ሄደ። ከዛ ምን ሆነ ማለት ከኔ ለመደበቅ ነው ወይስ አልገባኝም። ምን ሆነህ ነው ይሄን ያህል እንደዚህ እኔን የራከኝ ስለው እንዲህ ችግር ውስጥ ነኝ፣ መኪናህን እኮ እዛ ጋር አይቻታለሁ አልኩት። መኪናህን እዛ ጋር አይቻት እንዴት ነው አንተ ችግር ውስጥ የምትሆነው? መኪና እኮ የለችም ነው ስለው በቃ እኔ አሁንም ቤት ውስጥም አይደለሁም personal ችግር። እሺ ለምን አልነግረኝም ችግርህን? ማለት እኔ ሌላ ሰው ሆኜ ነው እንዴ እኔን ችግርህን የምትደብቀኝ አልኩት። አይ አይደለም፣ ግን በቃ አሁን መናገር ስለማልችል ነው ምናምን ነገር አለኝ። በቃ ከፋኝ። እንትንም ሊለኝ ሊናገርም አልፈለግም፣ ላስጨንቀውም አልፈለኩም። ስላገኘሁት እኮ ደስ ብሎኛል። ግን እንዴት ነው የዋሸኝም መሰለኝ፣ ላምነውም ፈለኩኝ። እንዴት አድርገሽ ነው አንቺ ልትረጂው የምትችይው? አሁን ይከብዳል አይደለ? ከዛ እሺ ብዬ ነይ በቃ ወደ ሰፈር ነሽ ምናምን ነገር አለኝ። አዎ ወደ ሰፈር ነኝ አልኩት። እሺ በቃ ልሸኝሽ ምናምን ነገር አለኝ እና እየሸኘኝ በቃ አንድ ቃል ምንም ነገር ሊያወራኝ አልቻለም። እሺ መቼ ነው ወደ ሰፈር የምትመለሰው? መቼ ነው ስልክህን የምትከፍተው ስለው እከፍተዋለሁ በቃ አሁን ምንም ነገር ልልሽ አልችልም። አሁን እኮ ይሄ ይሄ ነው ልልሽ ስለማልችል ነው። በቃ በትንሽ ጊዜ ውስጥ ችግሩ ይፈታል። ከዛ በኋላ እንደነበር እንደሆን እንደመጀመሪያው እንሆናለን ምናምን ነገር አለ። የምርህን ነው ስለው አዎ የምሬን ነው። እሺ ቻው ምናምን ነገር ሰፈር አደረሰኝ። እቅፍ አድርጌ ጥምጥም ብዬበት ቻው ብዬው ሄድኩኝ። እሺ በምንድን ነው የምትደውል? እኔ እደውልልሻለሁ በቃ ችግር የለውም ምናምን ነገር አለ። እሺ አልኩት። ተስፋ አደረኩኝ አሁንም ይደውልልኛል ብዬ። እኔ ችግር ውስጥ ነው የማውቀው። ገባሽ አይደለ? እሺ ብዬ ሄድኩኝ ምናምን ነገር አሁንም 2 ቀን ምናምን አልደወለልኝም። በደወለልኝም ስልክ በእኔ ስልክ ስደውል block ስልኬን block አድርጎታል ማለት ነው። መስመሩ ተይዟል። እንዴ ጨቅጭቄ ነው እንዴ ይሄን ያህል ደውዬ ወይ ደግሞ የሰው ስልክ ስለሆነ እየደወልኩኝ እንዳረብሸው ነው ብዬ አሰብኩኝ። ከዛ እሺ ምናምን ነገር ብዬ ደግሞ ኦንላይን እናወራ ነበረ ቴሌግራም ላይ ማለት ነው። እና ምን አደረገው እንትን ይሄ profile ኡ እንዳይታይና recently ያደረገው ማለት ነው። ከዛ በቃ አይ አልገባም ብዬም ደግሞ አሰብኩኝ። ከዛ እንደዛ እያልን እንትን አለ ይሄ በቃ 2 ቀን ምናምን ነገር አለፈው ከደወለ ማለት ነው። ከዛ በሌላኛው ቀን ነው እንትን ጀመርኩኝ ይሆናል አይደለ ስለማይመልስልኝ ምን ስለማይልልኝ text መላክ ጀመርኩኝ ኦንላይን ጸጥ ብዬ ማለት ነው። ጸጥ ብዬ የምሬ ነው ከጎኑ
ባዶ የማይመለስልሽ
የማይመለስ message ኣችን ላይ እየገባ ኤፋ ደህና ዋልክ፣ እንዴት ዋልክ? ዛሬ እኮ እንደዚህ እንደዚህ አድርጌ ነበር ማለት የሆነ እንዴት ነው diary ያደረኩት ማለት ነው። የኔና የእሱን አዎ በጣም diary ያደረኩት። ዛሬ እኮ እንደዚህ አይነት ቀን አሳለፍኩኝ ኤፋ፣ እኔ ችግሮችህን ፈተህ እስከምትመጣ ድረስ እጠብቅሃለሁ። እሺ ያ ያሳለፍንባቸው ጊዜያቶች ደግሞ በጣም ደስ በቃ ናፍቀውኛል። ከዛ እጥፍ እናሳልፋለን። እሺ ሁሉም እኔ ካጠገብህ ሆኜ እንትን ብልህ ይሆናል አይደል? ካጠገብህ ሆኜ support ባደርግ ደስ ይለኛል፣ ግን እድሉን አልሰጠኸኝም። ስለዚህ በቃ እስከምትመጣ ድረስ ጨርሰህ እስከምትመጣ ድረስ እጠብቅሃለሁ ምናምን ነገር እለዋለሁ፣ እልክለታለሁ። ዛሬም ነገም text ኡ seen አይልም፣ አይታይም፣ ጸጥ ብሎ ይገባል። ብቻ እልክለታለሁ። የሚወደው
አታውቂም?
አላውቅም ማለት ሲታይ አሁን seen ብሎ ሁለት right ምናምን ያሳይሻል። እንደዛ የለውም፣ ግን እኔ text መላኬን ነው የማየው። ገባሽ አይደለ? የንዋይን በንዋይ ደግሞ ስራ እንደዚህ በቃ ሳስታውስ ዘፈኖቹን ቪዲዮ እየሰራው ምናምን ነገር እልክለታለሁ። ዛሬ እኮ እንደዚህ ያደረኩኝ ምናምን እያልኩ በቃ በተከታታይ ሳምንታት ምናምን ማለት ነው ላኩለት። ከዛ ከሆነ ሳምንት በኋላ seen seen ይላል፣ ግን መልስ የለውም ማለት ነው። Seen seen ሲለው እኔ በጣም ነው ደስ የሚለኝ። በቃ አይቶታል፣ text ገብቶታል፣ ግን ጥሩ mood ላይ አይደለም። ለዛ ነው እኔን ማዋራት የማይፈልገው ብዬ ደግሞ አሰብኩኝ። እሺ ብዬ እንትን አልኩኝ፣ መላኬን ቀጠልኩኝ እና seen ማለት ሲጀምር ምን ተስፋ ማድረግ ጀመርኩ መሰለሽ? Text ልክና ማታ ካላየው በቃ ቀን ያየዋል ብዬ ስለማስብ በገባሁበት ኦንላይን በገባሁበት ሰዓት እንትኑን አይደለም seen የሚለውን ነገር አያለሁ። ካየው አይቶታል፣ text ኡ ደርሶታል ብዬ ማየት ጀመርኩ። ከዛ አንድ ቀን የላኩለትን ሌሊት ላይ እንቅልፍ አልወስዳለኝና ተነሳው። ስነሳ profile ኡ እንትን ሆኗል፣ seen ሆኗል ማለት ነው፣ እንዲታይ አድርጎታል። ምንድን ነው ይሄ ነገር ብዬ ሳይልሽ ከሴት ጋር ፎቶ አድርጓል ማለት ነው። እውነት አልገባሽም። በቃ
ምን አይነት ሴት እህቱ ናት ወይስ family ናት?
አላቅም። እኔ አሁን በዛ ሰዓት ላስበው የምችለው ምንድነው እኔ ችግር ውስጥ እንዳለ ነው የማውቀው። ገባሽ አይደለ? ግን ያንን ነገር ያንን ፎቶ ሲያደርግ በቃ ሴት አለ ብዬ ነው እንዳስብ ያደረገኝ ማለት ነው። እና በስመ አብ እውነቴን ነው የምልሽ። እኔ በዛ ሰዓት የተሰማኝን ስሜት ማለት ነው ልነግርሽ አልችልም። በቃ ተስፋዬን ሙሉ ነው ባዶ ያደረገው። የምሬን ነው የምነግርሽ። በቃ በጣም በጣም ከምነግርሽ በላይ ማለት ነው ከበደኝ። ከዛ እሪ በቃ የሆነ እንዴት ብዬ ልንገርሽ በእናትሽ በጣም ከባድ ነው። የምሬን ነው የምነግርሽ በጣም። እና ያንን ፎቶ ካየሁ በኋላ በቃ በጣም ነው የተሰማኝ ስሜት። በቃ ማለት ልክ ነሽ እኮ የሆነ ያክስቱ ልጅ ልትሆን ትችላለች ምናምን እንደዛ ብዬ አስባለሁ። ግን ቢያንስ እንኳን የሆነበትን ነገር አልነገረኝም። ገባሽ? እንዲህ እኔ ችግር ውስጥ እንዳለ ነው የማውቀው። ምንም ለኔ የነገረኝም ነገር የለም። ግን በዛ time ያ ፎቶ መኖር ማለት ከባድ ነገር ነው። አላስበውም ጭራሽ ማለት ነው። ከዛ ያንን አየው በቃ በጣም አልተኛውም። ከዛ በኋላ ያንን ካየው በኋላ ምናምን እንትን አልኩኝ። ከዛ ነገሩ እየተባባሰ ነው የመጣው። እንዴት ሆነ? ሰፈር ምናምን ነገር በቃ መታየት ጀመረ። የሆነ time የዛ time ምናምን ጠፍቶ ነበረ፣ ግን መታየት ጀመረ ምናምን ነገር። ጓደኞቹንም እንደዚህ በፊት የማውቃቸውን ጓደኞቹን አሁን ሲያገኙኝ ሰላም አይሉኝም። ምንም ምንም እንደማይተዋወቅ ሰው አንገት ደፍተው ነው የሚያልፉት ምናምን ነገር ማለት ነው። እኔ ሳላውቀው ቆይ ያደረኩት ነገር አለ እንዴ? ይሄን ያህል ማለት ከኔ ይሆን እንዴ ችግሩ ብዬ ራሴን ደግሞ ፈተሽኩኝ። ግን ምንም ነገር የለም፣ ምንም አላደረኩትም። ገባሽ አይደለ? ለሱ ታምኜለታለሁ እስከ ጥግ ድረስ ማለት ነው፣ እስከ ጥግ ድረስ። ግን እንዴት ነው በቃ አላቅም። እኔ በዛ time እኔ ምን እንዳስቀየረው ሀሳቡን ሊሆን እንደቻለ አላቅም። ምንም የማውቀው ነገር የለም። ከዛ የሆነ ጊዜ ስልኩን ስሞክረው እንደ አጋጣሚ ነው የሞከርኩት፣ ሰራልኝ። ሰርቶ ግን እንዴት ነው ስልኬን block አድርጎታል ጭራሽ ማለት ነው። በሌላ ሰው አይ መስመሩ ተይዞ ይሆን እንዴ ብዬ በሌላ ሰው ስልክ ስደውልለት ይሰራል። ከናካቴውም በቃ በስነ ስርዓት ነው የሚሰራው ማለት ነው። ከዛ በጣም ብዙ ጊዜ ደወልኩኝ፣ በሌላ ሰው ስልክም ደወልኩለት ምናምን አያነሳውም። የኔን ስልክ block ሲያደርገው በሌላ ሰው ስልክ በጣም በተደጋጋሚ ጊዜ ደውልለት ነበረ። በጣም ብዙ በተለያየ ሰው ስልክ ማለት ነው። እና ይሄ ነገር ተደጋገመበት መሰለኝ። እሱ በ text ምን አለኝ፣ እኔ አሁን ላይ በቃ ከአንቺ ጋር relation መጀመሬ ስህተት ነበረ። እኔ አሁን ላይ በጣም የራሴ ችግሮች አሉብኝ እና ያንን እንትን እስከማስተካከል ድረስ በቃ እኔና አንቺ በተወሰነ ያህል መራራቅ አለብን። ከቻልሽ በአንቺም ስልክ አይደለም በሌላ ሰው ስልክም እየደወልሽ እንትን አትበኝ፣ አታጨናንቂኝ፣ በእናትሽ እኔ ጊዜውን አስተካክዬ ችግሮቼን አስተካክዬ እኔ ከአንቺ ጋር እሆናለሁ አለኝ ማለት ነው። አመንኩት። በቃ ችግር ስላለበት ነው ሌላ ነገር የለበትም ብዬ አመንኩት። ገባሽ አይደለ? እሺ ብዬ ደግሞ ታገስኩ። ግን እንዴት ነው የሆነ እሞክራለሁ እኮ በቃ ይሆናል አይደል? እሱ ጋር ላለመደወል ምናምን ነገር በጣም ነው የምሞክረው፣ ግን ይከብድሻል። በቃ ለምደሻል እዛ ጋር ገባሽ አይደለ? እንኳን እንደዚህ ተራርቀሽ ይቅርና በጣም በቃ ብቻ በጣም ከባድ ነው። በጣም ከባድ ነገር ነው። ሞከርኩኝ፣ አልቻልኩም። አሁንም እደውላለሁ፣ ግን ምንድን ነው ስልኬ block ነው። ገባሽ አይደል? ያንን ነገር ሳስብ ደግሞ በቃ እኔ እውነቴን ነው የምነግርሽ፣ በጣም ታመምኩኝ። በጣም ከምነግርሽ በላይ ተይውና እሱን ማለት ነው ጓደኛዬን እንኳን walk እንውጣ ምናምን ራስሽን እንትን ስትለኝ እነሱ በቃ በእነሱ ቤት በኩል በእነሱ ሰፈር በኩል ካላለፍኩኝ አልፈልግም ነው የምላት። ከዛ እሺ ብላኝ አንድ ቀን እንደ አጋጣሚ እንትን ካልኩኝ ብዬ ካገኘሁት ምናምን ብዬ ከነሱ ቤት ጀርባ እንደዚህ ሜዳ ነገር አለ ማለት ነው። በዛ በኩል ጸጥ ብለን walk እናድርግ ምናምን ነገር ተባብለን ሄድን ከጓደኛዬ ጋር። ስንሄድ እሱን ከእኔ በደንብ ነው ከኋላው ከምኑ በቃ አውቀዋለሁ። ከዛ አየሁት እና ሳየው ብቻውን አይደለም ከሴት ጋር ነበረ። በቃ አልገባኝም። እኔ ዘመዱ ትሁን ምኑ ትሁን የማውቀው ነገር የለም በዛ ሰዓት ማለት ነው። በቃ ነው እኔ አንድ ቀንም እንኳን ቢሆን
አይዞሽ፣ ተረጋጊ።
ታርጊልኝ።
ችግር የለም።
እና አንድ ቀንም ቢሆን ይሆናል አይደለ ከኔ ጋር ነው እንጂ አስቤው የማውቀው ከሌላ ሰው ጋር ይሆናል ምናምን ብዬ አስቤ አላውቅም ነበር። ሄጄ ማዋራትም አልፈለኩም። ለምን እሱ የራሱ ህይወት አለው እዛ ጋር ማለት ይኑረውም አይኑረውም አላውቅም። ግን ሄጄ ደግሞ መበጥበጥ አልፈለኩም። ጓደኛዬም ደግሞ በቃ ተይው አትሂጂ ምናምን ነገር አለች። ከዛ ጸጥ አልኩኝና ምንም አላልኩትም ሄድኩ።
ከዛ በኋላ text ላኩለት በዛው በላከልኝ ማለት ነው። እንዴት ነው አልገባኝም። እሺ ወይ ትተህ አልተውከኝ፣ ለእኔ የምትሰጠኝ ተስፋ ሌላ፣ እዚህ ጋር ደግሞ እያሳየኸኝ ያለው ነገር ሌላ ነው። እኔ እኮ ግራ ገባኝ። እሺ እንዲህ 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 ነው ብለህ ነገሩን ሁሉ ንገረኝ አልኩት። ከዛ እንደዛ ስላ በቃ እኔ አሁን ምንም ልልሽ የምችለው ነገር በ text ማለት ነው። እኔ አሁን ምንም ልልሽ ነገር የምችለው ነገር የለኝም፣ ነገሩን እንደነገርኩሽ ነው አለኝ። እሺ እንዴት ነው ወይ እሺ ካልፈለከኝ ከውስጥ አልፈልግሽም ብለህ ንገረኝ፣ በቃ ካልፈለከኝ አልፈልግሽም በለኝና ቁርጤን ንገረኝ ብዬ ነገርኩ። ጸጥ። በነገርሽ ላይ ማለት ነው text ተልኮ text አለመመለስ በጣም ከባድ ነገር ነው። በጣም ማለት ነው ተስፋ ታደርጊያለሽ በጣም።
የሆነ መልስ ማግኘት አለብን።
እና በቃ ምንም ነገር አይመልስልኝም፣ ምንም አይለኝምም። በቃ ጸጥ አለኝ ያንን text ማለት ነው። ሶስት አራት text ላኩለት፣ ጸጥ አለኝ። ከዛ በቃ ከተለያየ ሰው የምትሰሚ feedback የለም መቅዲ በቃ ይሄ ሰው አይሆንሽም አለችኝ። ስልሽ በጣም ብዙ ነገር አሳልፈሻል ከሱ ጋር አውቃለሁ፣ ግን በቃ ሊያዋራሽ እውነት ለአንቺ ያለው ስሜት ቢኖር ኖሮ እንትን አይልሽም፣ በቃ አይርቅሽም፣ ምንም አይልሽም ነበረ። ከሌላ ሴት ጋርም እንደዚህ አታዩም። ችግርን በቃ ይሄ ችግር ያለው ነገር ሲጀመር ችግር አይደለም፣ ከአንቺ ለመራቅ በቃ አንቺ እንድትቆርጪ ስለፈለገ ነው። እንዴ መቅዲ ምን አድርጌው እስኪ ንገረኝ፣ በእኔ በኩል በቃ እንዲህ ነው መቅዲ፣ ህይወት እንዲህ ነው አለችኝ መቅዲዬ ማለት ነው። እዛ እንደዛ ስትለኝ የሆነ አዎ ልክ ነሽ ምናምን ብለሽ የምትደመድሚው ነገር አለ። ግን ያ ነገር የሚሰራው ለምንድን ነው? ለዛ ሰዓት ብቻ ነው አይደለ? ተመልሰሽ ነገም ቁርጥሽን እስካልተነገረሽ ድረስ ነገ ከነገ ወዲያም ተመልሰሽ ያው ነው የምትሆኚው።
ቀስ ብለሽ
እንደዛ እንደዛ በቃ እያልኩኝ በቃ በጣም ለብዙ ጊዜ ከምነግርሽ በላይ ሰው ከሚለምነው በላይ ነው እየደወልኩኝ፣ የኔ ስልክ አላነሳ ሲለኝ በሌላ ሰው እየደወልኩኝ ምንም ከናካቴውም ነው የምልሽ።
ተስፋ አልቆረጥሽም።
በቃ እንደዛ ከሆነ ቢያንስ 3-4 ወር ይሆነዋል። እንደዛ ከሆነ ማለት ነው። በቃ አያገኘኝም፣ ምንም አይለኝም። እኔ ግን መልሼ ያው ነኝ ያው ማለት ነው። ተነግረሽ ይሆናል አይደለ? ትመከሪያለሽ እንዴ በቃ ቢፈልግሽ ኖሮ እኮ እስካሁን ድረስ እንትን አይልም ነበረ፣ ያወራሽ ነበር፣ ያገኝሽ ነበር። እንዴት ነው የሚወድሽ ሰው እንደዚህ የሚያደርገው ይሉሻል። አልቆረጥኩም ተስፋ። ለምን መጀመሪያ ቃል ኪዳን አለኛ ከሱ ጋር ገባሽ አይደለ? አውርቼበታለሁ እስከ ዘላለም አይደለም። አሁን ባሌ የልጆች አባት እንደሚሆን ነው እኔ የማውቀው ያ ሰው ገብቶሻል። ምንም ቢልሽ ምንም ነገር ተስፋ ልቆርጫችም በዛ ሰዓት ማለት ነው። እንደዛ አልኩኝ። በቃ በጣም ይገባኛል እኮ አንቺ በሌላ ሰው ስታዩ እንዴ በጣም ሲለመን እንዴት ነው እኔ ሌላ ሰው ብመክር ምንድን ነው የምለው? እንዴ በቃ ካልፈለገሽ እኮ አልፈለገሽም ታዩ። ግን ማለት ነው ራስሽ ሚዛን ላይ ሆነሽ ሰውን ጀጅ ማድረግ አትችይም።
ቀለል አድርገሽ
በቃ እኔ የተማርኩት በዛ ሰዓት የፈለገ ሰው ቢነግርሽ የፈለገ ነገር እንትን ብትይ ጭራሽ አትችይም፣ በጭራሽ ማለት ነው ጭራሽ።
ያንን የዛን ሰው መታመማችን ያ
እና በቃ ምንም ልተውለት አልቻልኩም ነገር ማለት ነው። ገባሽ አይደለ? አልደወልኩም ካልኩኝ ማለት ነው አልደወልኩም። ስልኬን ደግሞ ከ block አውጥቶታል። ገባሽ አይደል? ከዛ አልደወልኩም ካልኩኝ 2 ቀን ነው። በሶስተኛው ቀን ደውሎ text ካላነሳ እወድሃለሁ እኮ ለምንድን ነው እንደዚህ የምታደርገኝ ብዬ መልሼ text እልክለታለሁ። ገባሽ አይደለ? ከዛ አንድ ቀን ከመቅዲ ጋር ቁጭ ብለን ማታ ላይ ነው I think ሩብ ጉዳይ ለሁለት ምናምን ነገር ይሆናል ደወለልኝ። በእውነት ነው የምልሽ በጣም ነው የደነገጥኩት፣ በጣም ማለት ነው። ደወለልኝና በቃ አነሳሁት። Hello ደህና ነሽ? ደህና ነኝ። ደህና ነህ ምናምን አልኩት። ደህና ነኝ። እኔ የምልሽ ሰፈር ነሽ እንዴ ምናምን አለኝ። አዎ ሰፈር ነኝ፣ ላገኝሽ ላዋራሽ ፈልጌ ነበረ ምናምን ነገር አለኝ። በጣም ደስ ይለኛል ምናምን ነገር በቃ ብድግ ብዬ ነው።
እየጠበቅሽው ነበር።
አዎ ስልሽ የሆነ ከስንት ጊዜ በኋላ እኔ እንደውም እንደዚህ ይለኛል ብዬ ከናካቴው ይደውላል ምናምን ጭራሽ ተስፋውም አልነበረኝም።
አዎ ያው አንቺ ከመደወል ውጪ የእሱን አልጠበቅሽም።
አታደርጊም። ከዛ ሰፈር ነሽ አለኝ። አዎ ሰፈር ነኝ፣ ላገኝሽ ነበረ ምናምን። እሺ ደስ ይለኛል። ሄድኩኝ። በቃ አልገባሽም። እኔ እሱ ጋር እስከምደርስ ድረስ ማለት ነው ልቤ እንዴት እንደሆነ በቃ አለ አይደለ? በጣም በቃ ምን ሊነግረኝ ነው? አብረን ተመልሰን ችግሩን ፈቶ አብሮኝ ሊሆን ይሆን? በቃ እንደዛ ብዬ ነው የማስበው ማለት ነው። ከዛ ሄድኩኝ። ከሰፈራችን እንደዚህ አንድ አስፓልት ዝቅ ብሎ ነበር የቆመው መኪና ውስጥ ነበረ። ገባው። ከዛ እድሉን አልሰጠኝም ሰላም እንድለው ራሱ እጁን ነው የዘረጋልኝ። ማርያምን ነው የምልሽ እጁን ነው የዘረጋልኝ።
ያማል።
የሆነ በቃ እኔ ባይፈልግም ጉንጩን ሳምኩት። ከዛ ስላገኘሁሽ አልደበረሽም አይደለ እንዴ? ለምንድን ነው የሚደብረኝ? ከስንት ጊዜ በኋላ እንደውም ደስ ብሎኛል አልኩት። ከዛ እሺ ላናግርሽ ነበረ ምናምን። እሺ አናግረኝ ምንድን ነው አልኩት። እኔና አንቺ በቃ እንደዚህ ማለት እስከ መቼ ነው እንደዚህ የምንሆነው ማለት አልኩት። ማለት እንደማይሽ ከሆነ ትደውያለሽ፣ ተስፋ አልቆረጥሽም ምናምን አለኝ። ማለት ስለ በቃ እኔና አንቺ ከዚህ በኋላ በምንም አይነት መልኩ አብረን መሆን አንችልም አለኝ። እንዴ ምንድን ነው አልኩ።
ምክንያቱም ነበር
ማለት አልገባኝም። እኔ እኮ ተስፋ ሰጥታኝ ነበረ፣ ችግሮቼን ፈትቼ እኮ ወደ እኔ እመጣለሁ ብለኸኝ ነበረ። ምንድን ነው ችግር አልኩት። ከዛ በኋላ ምክንያቱን አሁን ማወቅ አያስፈልግሽም እንዴ፣ እየጎዳኝ ያለው እኮ ምክንያቱን አለማወቄ ነው። ገባህ አይደል? አንተን ተስፋ መጠበቄ ነው እየጎዳኝ ያለው። ምክንያቱ ምንድን ነው ስለው ምን እንዳለኝ ታውቂያለሽ? ፍቅረኛ ይዣለሁ ነው ያለኝ። ማርያምን ነው የምልሽ። በቃ የሆነ ያሳለፍኩትን ነገር ሁሉ ረስቶ ፍቅረኛ ይዣለሁ ነው ያለኝ። እኔ ለእሱ አልሆንኩለትም። ስንት መስዋዕትነት ነው የከፈልኩለት። Even እስከ መመታቴ እናቴን አበል እራሱ አልቆጭበትም ብዬሻለሁ። ግን በነገርሽ ላይ ማለት ነው የሆነ እንደዚህ መሆኔ ለእኔ በጣም ጥንካሬ ነው የሚሰጠኝ። የምሬን ነው የምነግርሽ። በቃ ትማሪበታለሽ፣ ታልፊበታለሽ። የምታልፊበት ነገር ነው። ምንም ማለት አይደለም። ጠንካራ ጎን ነው የሚሰጠኝ። ግን ብቻ ይከብዳል በጣም፣ የምሬን ነው የምነግርሽ። ያመንሽው ሰው የሆነ አምኜዋለሁ ብለሽ ከእሱ ጋር ወደፊት እኖራለሁ ብለሽ የምታስቢ ሰው እንደዚህ አይነት መልስ እንደዚህ አይነት ነገር ሲሰጥሽ በጣም ነው የሚከብደው፣ በጣም ማለት ነው። ከዛ እንዴት ነው ቃላችንስ አልኩት። እንዴት ነው ማለት እንዴት ከኔ በፊት የነበረች ናት ቢጨንቀኝ ማለት ነው። ስንት ዓመታት ሙሉ አብረን ሆነን ከኔ በፊት የነበረች ናት አልኩት። ቢጨንቀኝ ግራ ነው የሚገባሽ አይደለም።
አንዳንዴ እኮ ግራ ይገባል።
በቃ እኔ የሆነ time የማይሆን ነገር በቃ ሰርቻለሁ። ከአንቺ ጋር መጀመሪያ ስህተት ነው። በቃ እኔና አንቺ አብረን መሆን አንችልም። እኔም እኮ
የነበረበትም time ይቆጭበታል ማለት ነው።
ማለት ነው እንግዲህ እኔ አላውቅም ስልሽ እኔ እኮ እያንዳንዱን ነገር አንቺ ጓደኛውን ሲያስተዋውቅሽ ምናምን እንትን የምትይው ምንድን ነው አይደለ? አብሮሽ ራሱ ሲያሳልፍ የምታደርጊውን የምታየውን ነገር ምንድን ነው? ተስፋ ነው የሚሰጥሽ፣ አብሮሽ ደስተኛ እንደሆነ ነው። እንዴ እኔ በምን ማወቅ እችላለሁ? ስታስቢ አብሮኝ እንደዚህ አይነት ጊዜ እያሳለፈ በምንም ማወቅ አትችይም። ከባድ ነው። ብቻ እንደዛ አለኝ። የምለው ነገር ነው የጠፋኝ። እንዴት ቻልክበት? እንዴት ማስመሰል ቻልክ? እንዴት ከኔ ጋር እያስመሰልክ እንዴት ጊዜ ማሳለፍ ቻልክበት? ስለ ጸጥ መልስ አልሰጠኝም። መልስ ስጠኝ። እንዴት ነው የቻልክበት? እስኪ ለእኔም አስተምረኝ፣ እኔም ሌሎች ላይ እንደዚህ ልጫወትባቸው ብዬ ነገርኩት። እንዴት ነው እስኪ እኔም በቃ አስለምደኝ አልኩት። ጸጥ መልስ አልሰጠኝ። በቃ እኔ ማለት ተስፋ ትቆርጫለሽ ብዬ አሰብኩኝ። ግን አንቺ ምንም ከጊዜ ወደ ጊዜ እንትን እያልሽ ነው የመጣሽው። ግን በቃ ከናካቴውም እኔና አንቺ ከዚህ በኋላ አብረን መሆን አንችልም። በቃ ሆነ አንድ ነገር ልበልልሽ፣ በጣም የምወደው ግጥም ነው። ሳይጀመር ለቀረው ለባከነው ፍቅር ጥንስሱን መተው ነው ሁሉም እርግፍ ይበል። መተው ለለመደ መተው ምንም ነው። የኔና ያንተ ፍቅር ሳይጀመር ያለቀው ምክንያቱ ምንድን ነው? ጀመሩ ስንል እፍ አሉ ስንባል በአንዴው የቋጨ ነው። የኔና ያንተ ፍቅር ምን ነበረ ምርጫው? ሳይታወቀኝ ያወቅኩ እያደር በዝቶ ያንተ ፍላጎት ተውከኝና ተውኩ። ገና ከጅምሩ ተራርቀው ቀሩ ተብሎ ሲወራ በመንገድ ባገሩ ምክንያቱን እያወቅኩት ምክንያቱን እያወቅኩ የኔና ያንተ ነገር ሳይጀመር ነው ያለቀው። በጣም የምወደው ግጥም ነው። በጣም ያው በስሱም ቢሆን የኔን ታሪክ ይገልጸዋል እና ደግሞ የማልቀይረው
የማልለውጠው ላንተ ያለኝ የኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር። ማልቀይረው የማልለውጠው ላንተ ያለኝ የኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር።
እናት ሞትና የመጀመሪያ ፍቅር አይረሳም። ታውቂያለሽ አይደለ? አሁን እንዲህ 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 ነው ብዬ አወራለሁ እንጂ ይሆናል አይደለ? ከልቤ አላስወጣሁትም። በጣም ነው የሚከብደው ማውራትና መተግበር በጣም ከባድ ነገር ነው እና ይኸው ስንት አመት ሙሉ በቃ በጣም ከባድ ነው ለመርሳትም እንደምትናገሪውም አይደለም። ብዙ ብዙ ነገሮችን ታሳልፊያለሽ። ግን ብቻ ምን አለፋሽ የመጀመሪያ ፍቅር ጭራሽ አይረሳም።
እንትን ደስ የሚለውን ነገር እያሰብሽ ነው ማለት ነው። አንቺ የምትጽናኚው።
በጣም ስልሽ ያደረገሽ ነገር እኮ እንዳለ ሆኖ ነው። ግን ደግሞ ምኑ ይሰብሻል?
ጥሩነቱ ያሳለፍሽው አይደል? ምንም ነገር ነገርኩሽ። እኔ ከእሱ ጋር እያንዳንዷን ያደረግኳት ነገር ጭራሽ ነው የማትቆጨኝ፣ ጭራሽ ማለት ነው። አሁንም እንዳረሳ ያደረገኝም ደግሞ ያ ነገሬ ይመስለኛል። እና በቃ ብቻ ይሄን ይመስላል ታሪኬ ባጭሩ።
አሁንም ስሜቱ አለ እያልሽ ነው?
አዎ።
እንደምትወጂው?
8 ዓመት፣ I think 8 ዓመት ምናምን ይሆናል።
ቢሳካልሽ ተመልሶ የሚመጣ ደስ ይልሻል?
እቀበለዋለሁ። የምሬን ነው የምነግርሽ። በቃ ይሄን ያለው የምወደው።
Wow፣ ያው በጣም የሚገርም ታሪክ ነው የነገርሽኝ አይደለ? አዎ፣ እኔ በቃ የሆነ time ላይ ምስጥ ብዬ ነበር። እውነቴን ነው። በቃ እየሳልኳችሁ ምናምን የነዋይን ስጋብዥ ምናምን በቃ የለውም፣ በቃ real በቃ እየሳልኳችሁ ቦታ ቦታ አስቀምጫችሁ ነበርና በጣም ደስ የሚል የፍቅር ታሪክ እና እውነትም ከርዕሳችን ጋር ሄደሽልናል ብዬ አስባለሁ። አጣጥመሽዋል።
በጣም በሚገባ በሚገባ።
የፍቅር ጣዕም የሚለውን መተሽልኛል ብዬ ስላሰብኩ ነው። ያው ቢሳካና አሁን ህይወትሽ ላይ ማንም የለም?
እንዴት መሰለሽ፣ የምትጀምሪው ነገር አለ አይደለ? ማለት የሆነ የሰው ልጅ ሆነሽ የምታገኙ በስራም በምንም የምታገኙ ነገር አለ አይደለ? ግን እንዴት ነው፣ እኔ እንደሱ የሚሆንልኝ ሰው የለም ስልሽ፣ እንዴት ነው ብጀምር ራሱ የሚዘልቅ አይነት ነገር የለውም።
በቃ የሆነ ፍራቻ አለ።
ገባሽ አይደለ? እሱን አዎ፣ እሱን ጭራሽ በቃ የሚያስረሳኝም እሱ ላይ የሚወዳደረው የለም፣ እሱ ጋር የሚደርስ የለም።
እሱም አለ፣ አላገባም አይደል?
አለ።
አይ ታየዋለሽ ምናምን እንደዛ ብዬ እኮ ነው።
አዎ፣ ማለት አሁን እንኳን እኔ ሰፈር ቀይሬ እንትን ብያለሁ፣ ግን የሆነ የሆነ የምትሰሚው ነገር አይታጣም። ዞሮ ዞሮ የሚወድሽ ሰው በአካባቢው እንትን አይልም።
ጆሮሽ ጋር እኮ ይመጣል። አዎ።
አንዳንድ ነገሮችን እሰማለሁ። ያ እንግዲህ እንትን ብለሽ ትቀበያለሽ።
እንግዲህ ተመልካቾቼ ያው ባለታሪኳን ሰምታችኋታል። የፍቅር ጣዕም የሚለውን ርዕስ ተመርኩዘን የእሷን የፍቅር ህይወት አጋርታናለች። በጣም የሆነ የሚያሳዝን ልብ የሚነካ የእናቷን የአንገት ሐብል እስከ መሸጥ ድረስ ለምትወደው ሰው እና እንደማይቆጫትም ነበር የነገረችን። በጣም ታሳዝናለች። ግን የምትጽናናው ደስ የሚለው ነገር ከሌሎቹ ለየት የሚያደርጋት ደግሞ ጥሩ ጥሩውን ነገር እያሰበች ነው የምትጽናናው። ያ ነገር ብርታት ሆኗታል። ቢመጣም እቀበለዋለሁ ብላለች። ያው የምትሰማው ከሆነ እውነት አሁንም ላይ ያለህበት ህይወት እማያምር ከሆነ እሷ ለመቀበል ዝግጁ ናት። ብትመጣም በሯ ክፍት ነው እንደነገረችኝ ከሆነ እንድትመጡ አብራችሁ እንድትጣመሩ ሌላ ህይወት ካልጀመርክ ቢሆን ደስ ይላል። ግን ያ ነገር ደግሞ ለእሷ ትልቅ አሻራህን አሳርፈህባታል። በችግሯ ሰዓት አብረሃት ነበርክ። ያው ብርታት ናት፣ ጥንካሬዋም ነበርክ። ያው አይረሳም ብዙ ነገር፣ ግን እሷ ጥሩ ጥሩን እያሰበች ነው። ያ ማለት ደግሞ የተጎዳችበት ህመም የለም ማለት አይደለም። ስለዚህ እናንተም እንደዚህ አይነት ሀሳብ አለኝ የምትሉ ከስር ጻፉልኝ። የፍቅር ጣዕም ርዕሱን ይወክለዋል፣ ታሪክ አለ የኔ ለየት ያለ ነው የምትሉ ደግሞ ወደ እኔ ኑ። ያው እኔም ለእናንተ ያላችሁበት ድረስ በመምጣት ሀሳባችሁን ታሪካችሁን ለመስማት ዝግጁ ነኝ። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እኔ ፂቀበጧ ነኝ። ቻው ቻው። መጣሽ፣ እናመሰግናለን።
እኔም ስለጋበዝሽኝ በጣም አመሰግናለሁ።
ስለማከርሽንም በጣም ከልብ ነው።
ኧረ ችግር የለውም።
እሺ።
እኔም
Thank you.
እሺ።